አንድ ዓሊም ምን ሲል ሰማኋቸው መሰለ? የሰውን የዱንያ ፍቅር ጥልቀት የደረሰበትን ሲናገሩ ሌላ ዓሊም ያስተምራሉ መስጂድ ውስጥ ስለ ቃሩን። ቃሩን ያለው ንብረት ንብረቱ ሳይሆን ቁልፎቹ ብቻ ጠንካራ ወዛደሮች ነው የሚሸከሙት፣ ንብረቱን አይደለም። የንብረቱ መጋዘን መቆለፊያ፣ ካዝናዎች መቆለፊያ፣ ቁልፎቹ ትንሽ ሰዎች መያዝ አይችልም። በርካታ ወዛደር የሚሸከሙት ሀብቱ ምን ቢሆን ነው ቁልፎቹ እንዲህ በወዛደር የተሸከሙ? ከባድ ነው። ግን አላህ ተቆጥቶ መጨረሻ ላይ አሰጠመው፣ ምድር እንድትውጠው አደረገ ብሎ አስተማሩ። ይሄን አሁን ስታይ ልክ እንደነዛኛ ሰዎች እዛ ቁርአን እንደተጠቀሱት እንደ ቃሩን እንሆን ብለው የተመኙ ተቆጭተው ነበር እዛ ቦታ ላይ። ይህ አይደለም የተከሰተው እዚህ ቦታ ላይ። ከዛ ሰውየውን ጠጋላቸውና ደርሱ ካበቃ በኋላ አሉ አንዱ፣ ቃሩን ግን የታካይ ነው የሰጠመው ብሎ አላቸዋል። ማለት እንዲሁ እናውጣው ወርቁን ነው እኮ፣ ሌላ አይደለም።
ሱብሓነላህ ሱብሓነላህ።
ሰው የንዋይ ፍቅሩ አይነት real ታሪኮች አሁን እየተሰሙ ነው። ቀብር ላይ አጎቱ ሙቶ አጎቱ ንብረት ለእኔ አውርሶኛል ልጅ ብዙ የለው ብሎ ለማለት ቀብር ውስጥ ነው፣ ቀብር ውስጥ ከፍቶ ጣቱ ላይ ምልክት አድርጎ ያስፈረመ ሰው አለ። ከባድ ውስጥ እኮ ነው ያለ ነው። ግን አላህ እዛው ላይ የያዘው አሉ ዓሊም። ለምንድን ነው ብለው ሲመጡ ደብዳቤ አጽፏል። ይሄ ነገር ለሱ ይሁንልኝ ምናምን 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 የሚል ነው። የሞተውን ሰውዬ ጣት ቀለም አስነክቶ አስፈርሞታል። ሊወጣ ሲል ግን አላህ እዛው ይዞታል።